የምንሄደው ወደ ትምህርቱ ነው። ትምህርቱን የሚሰጡን እጅግ የምንወዳቸውና የምናከብራቸው ታላቁ መምህራችን በአዲስ አበባ ሀገረ ስብከት በየካ ክፍለ ከተማ በፍልውሃ መድኃኔዓለም የስብከተ ወንጌል ክፍል ኃላፊ የሆኑት እጅግ የተወደዱትና የተከበሩት መምህራችን መጋቢ ሃይማኖት መምህር ተመስገን በላይ ይሆናሉ። ወደ እሳቸው እናልፋለን።
እግዚአብሔርን የምትከተሉ ሁኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ቅዱስ ተብለህ የምትመሰገን የፍጥረታት ሁሉ ባለቤት ልዑል አምላካችን እግዚአብሔር ሆይ፣ እስከዚህ ጊዜና ሰዓት ስላደረስከን እንደ በደላችን እንደ ኃጢአታችን እንደ ስራችንም ደግሞ ሳትቀጣን ሳትፈርድብን በምሕረት ሰብስበህ በፍቅር ደግሞ ልትመግበን ዕድሜ እየጨመርክ ለዚህ ሰዓት ስላደረስከን ክብርና ምስጋና ውዳሴና አምልኮት ለአንተ ለአምላካችን ይሁን። ጌታ እግዚአብሔር ሆይ፣ ይሄ የተሰበሰበውን በስምህ ቅዱሱን ቃልህን ደግሞ ገልጠህ እንድታስተምረው ሕዝብህን ለተቸገሩ መጽናኛ እንዲሆናቸው፣ ለታመሙ ፈውስም እንዲሆንላቸው፣ ለተራቡም ለሥጋም ለነፍስም ደግሞ ምግብ እንዲሆናቸው፣ በጭንቅና በመከራ ውስጥም ላለች ነፍስ ሰላም የሆነውን ቃልህን የምታሰማበት ጊዜ እንዲሆን እንማጸንሃለን። ጌታ እግዚአብሔር አምላካችን ባለቀውና በጠፋው ዘመናችን ላይ ያላንተ እንዳንኖር ከአንተ ጋር ደግሞ የምንሆንበት ጊዜ እንዲሆንልን በዕድሜያችን ላይ የምትጨምር አንተ እንደሆንክ በኑሯችንም የምታኖረን አንተ እንደሆንክ እንዲገባን ቅዱስ መንፈስህን ልከህ እንድታስተምረን እንማጸናለን። ርቃችሁ ያላችሁ ወደዚህ ሰብሰብ በሉ። የምትሄዱ ሰዎችም አትሄዱ። እናንተን ነው የምናስተምረው። ዝናብ እየመታን መጥተን ዝናብ እየመታን ያለነው ለእናንተ ነው ወገኖቼ። ከከተማ ተነስተን እዚህ ስንመጣ እናንተ ተምራችሁ ከእግዚአብሔር ጋር እንድትሆኑ ለማድረግ ነው፣ ሌላ አይደለም። ስለዚህ እናንተ ከሄዳችሁ መቼስ ተራራ አናስተምርም፣ ድንጋዩንም አናስተምርም፣ እዚሁም ደግሞ አፈሩንም አስተምረን አንሄድም። የምትሄዱ ሰዎች ሁላችሁ ወደዚህ ሰብሰብ በሉና ትንሽ ደቂቃ ተማምረን እግዚአብሔር በጎውን ነገር ሁሉ ስለሚያደርግ ከእርሱ ጋር ሆነን እንድናረፍድ የእግዚአብሔር ቸርነት የእመቤታችን አማላጅነት ከሁላችን ጋር ይሁን። እንደምን አደራችሁ? እንደምን አደራችሁ? እስቲ ከፍ አድርጋችሁ እግዚአብሔርን አመስግኑ። ማዶ ያላችሁ እስኪ የእግዚአብሔር ቤተሰቦች ድምፃችሁን አሰሙ፣ ከፍ አድርጋችሁ እስኪ አመስግኑ። የለም ዛሬ እንደ የሁላችን ፊት ክረምቱን መስሏልና እግዚአብሔር ፈገግ እንዲያደርገው ውስጣችንንም ፊታችንንም እግዚአብሔር ይርዳ። ደግማችሁ እስኪ በአንድነት አመስግኑ። ግድ የለም የደረስነው በእግዚአብሔር ምሕረት ነው። ደግማችሁ አመስግኑት ወገኖቼ። ያልደረሱ ብዙ ሰዎች አሉ። ወደ መቃብር የገቡ ጨለማ የያዛቸው ሞትም የሰበሰባቸው ብዙዎች ናቸው። ከእግዚአብሔር ምሕረት የተነሳ ከእግዚአብሔር መግቦት የተነሳ ነው ዛሬ ቆመን ያለነውና አባቶቻችን ጋር የነበረው እግዚአብሔር ከእኛም ጋር ሆኖ ደግሞ እንዲያጽናናችሁ እንዲያስተምራችሁ ተስፋ እናደርገዋለን። እኛ ቁመን እንማራለን፣ እናንተ ተቀምጣችሁ እንድትማሩ እግዚአብሔር ይርዳችሁ። ውስጥ ያላችሁ ካላችሁ፣ በዙሪያው የተለያየ ስፍራ ያላችሁ እህቶች ካላችሁ ፊት ለፊት ወዳለው ሰብሰብ በሉ።
እንዳልኳችሁ ማዶ ላይ ያላችሁ እንደተለመደው ወደዚህ ወደ እግዚአብሔር ቅረብ ብትሉ እኛም እናንተን እያየን ብናስተምር የበለጠ ደግሞ በጎ ስለሚሆን እንደው የተለየ ምክንያት ከሌላችሁ በቀር መጽሐፍ እንደሚል ወደ እግዚአብሔር ቅረቡ እሱም ደግሞ ይቀርባችኋል፣ ወደ እግዚአብሔር ዘወር በሉ እሱም ደግሞ ልባችሁን ያበራላችኋል ተብሎ በመጽሐፍ እንደተጻፈ የጨለመውን ልባችንን እንዲያበራ የእናታችን የቅድስት ድንግል ማርያም ጸሎትና ምልጃ ከሁላችን ጋር ይሁን። እንግዲህ እንደተወለዱ ልጆች እግዚአብሔር እንደተወደዱ ልጆች እግዚአብሔርን የምትከተሉ ሆኖ የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች ምዕራፍ 5 ቁጥር 1 ላይ የሚገኝ ቃል ነው። እንግዲህ እንደተወደዳችሁ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ማንን የምትከተሉ? ማንን የምትከተሉ? እግዚአብሔርን አለመከተል ዋጋ ስለሚያስከፍል እግዚአብሔርን ደግሞ አለመከተል ከዋጋም ያለፈውን ከባዱን ዋጋ ስለሚያስከፍል እርሱን የምትከተሉ ሁኑ እንጂ እርሱን የማትከተሉ አትሁኑ አለ። እግዚአብሔርን መከተል ማትረፊያ ነው። እግዚአብሔርን መከተል ከሞት ማምለጫ ነው። እግዚአብሔርን አለመከተል ከሞት ጋር መኖር ነው። እግዚአብሔርን አለማወቅ የሞትን ማንነት ይዞ መኖር ነው። ከእግዚአብሔር ጋር መኖር ደግሞ ሞትን አሸንፎ ወደ እግዚአብሔር መቅረቢያ ነው። ስለዚህ ወገኖቼ እግዚአብሔርን እከተለዋለሁ የምትሉ ሳትሄዱ እንድትሰሙት እግዚአብሔር ይርዳችሁ። እኔ ግን በሉ እስኪ አይሰማም። እኔ ግን አምላኬ ኢየሱስ ክርስቶስን እከተለዋለሁ እከተለዋለሁ የምትሉ እጃችሁን አሳዩኝ እስኪ። የሚሄዱ ሰዎች ስላሉ ሀሳባቸውን ማግኘት ስለምፈልግ ነው። ብዙ ጊዜ እንደተለመደው ወንጌል ከተጀመረ በኋላ ጸሎት የምታረጉ ሰዎች እባካችሁ፣ እኔ ስንት ጊዜ እንደምናገር አላውቅም። በየሄድኩበት የሚገጥመኝ ነገር ወንጌል ከተጀመረ በኋላ ሌላ ወሬ ማድረግ ጸሎት ማድረግ አይቻልም። እጃችሁን ዝቅ አድርጉት። እግዚአብሔር ይባርካችሁ። እዛ ውስጥ ላይ እህታችን ፊት ለፊት ያለሽው ጸሎት የምታደርጊው ጸሎቱን ውጠፊውና ነይ ቁጭ ብለሽ ተማሪ። ላንቺ ነው። ወንጌል ትልቁ መልእክት ነው። የንጉሥ አዋጅ ነው ወንጌል። ወገኖቼ ምናልባት እኛ እንደ ሰው ትንሾች ልንሆን እንችላለን። ምናልባት እኛ እንደ ሰው የሚያስፈራ የሚያስደነግጥ ነገር ላንነግራችሁ ወይንም ደግሞ ደስ የሚል ነገር ከኛ ላታዩ ትችላላችሁ። የምንናገረው ግን የንጉሱ ቃል ነው እና እባካችሁ ለክፉ እንደማታደርጉ ታውቃለሁ። እናንተም ጸሎታችሁን አድርጋችሁ ለመባረክ እንደሆነ ይገባኛል። ግን ደግሞ እኛ የምናውቀው ነገር ስላለ ነው ለእናንተ የሚጠቅመው፣ ለእናንተ የሚረባውን ነገር፣ ለእናንተ ከእግዚአብሔር ጋር የሚያገናኛችሁ ነገር ጸሎት፣ ወንጌል ከተጀመረ በኋላ ሌላ ስራ፣ ሌላ አገልግሎት፣ ሌላ ማከናወን በፍጹም አይቻልም። ወገኖቼ የበረታው ከእግዚአብሔር ጋር ሆኖ የእርሱን ፍቅር፣ የእርሱን ቸርነት፣ የእርሱን አዋጅ ነው የሚሰማው እንጂ ሌላ ነገር ማድረግ ስለማይቻል እግዚአብሔር አምላካችን የቃሉን ደጅ ከፍቶልን እርሱን እንድንረዳው እግዚአብሔር ይርዳ። እህቴ በዚህ በበጎ ነገር እንድትረጅልኝ በትህትና ጠይቅሻለሁ። ምክንያቱም ፍሬ እንድናፈራ ነው ወንጌል። እናንተም በዚህ ጭቃ ደክማችሁ እኛም ከሩቅ ስፍራ መጥተን ዝም ብለን እንደው ፍሬ የማያፈራ ነገር አከናውነን የምንሄድ ከሆነ ዋጋ የለውም። እነዚህን የመሰሉ ትሑታን አባቶቻችን ሌሊቱን በምስጋና ከእግዚአብሔር ጋር እየራባቸው እየተጠሙ እየበረዳቸው በብዙ ጥያቄ ውስጥ ሆነው የሚያገለግሉት ዋጋ ለማግኘትና ዋጋ ለማሰጠትም ጭምር ነው። ወገኖቼ በዚህ በበጎ ነገር እየወሰድነው ነፍሳችንን እንድናተርፍ የእመቤታችን አማላጅነት ከሁላችን ጋር ሆኖ ይርዳ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ምዕራፍ 5 ቁጥር 1 ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ እንጂ ክርስቶስ ደግሞ እንደወደዳችሁ እግዚአብሔርም ደግሞ የመዓዛ ሽታ የሚሆን መባንና መስዋዕትም እንዳደረገ ስለ እናንተ ራሱንም አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ይህ ኃይለ ቃል የሁላችንንም ሕይወት የሚዳስስ ነው። ይሄ ኃይለ ቃል እግዚአብሔርን የምንከተልበት ዋናውን ነገር ገልጦ የሚያሳይ ቃል ነው። እግዚአብሔርን ያልተከተሉ ሰዎች ያደርጉትና ይፈጽሙት ዘንድ ያሰቡትን መንገድ ያውቃል ጠላት። እግዚአብሔርን ያልተከተሉ ሰዎች በእጃቸው ደም ስለሚፈስ፣ በሕሊናቸው በጎ የሆነ ነገር ስለማይከናወን፣ በቤታቸውም ደግሞ በረከት ስለሚጠፋ ይህንን ቅዱስ ጳውሎስ ያውቃል። እግዚአብሔርን የሚከተሉ ሰዎች ደግሞ እንደ አብርሃም ዘራቸው እየበዛ የሰማይ ከዋክብትን እየተመለከቱ የምድርን አሸዋ ደግሞ እያሰቡ እግዚአብሔር በረከታቸውን እንደሚያበዛላቸው ቅዱስ መጽሐፍም ደግሞ ዋቢያቸው ስለሆነ አምላካቸው አምላካችን እግዚአብሔር እኔን የምትከተሉ ዜጎች ሁኑ አላቸው። ማንን የምትከተሉ? እንደምን አረፈዳችሁ? ማንን የምትከተሉ? እግዚአብሔር ሆይ በሉ እስኪ። የድንግል ልጅ ሆይ ሰው እንዳያስተምረን እርዳ። አንተ አስተምረን። አንተ ውስጣችንን ታውቀዋለህ፣ ፈተናችንንም ታውቀዋለህ። መልስም ያለው ካንተ ብቻ ነው። መልስ ያለው ከማን ብቻ ነው? ወገኖቼ እግዚአብሔርን አመስግኑት። መልስ ያለው ከእግዚአብሔር ብቻ ነው። መልስ ያለ እግዚአብሔር መፈለግ ሞኝነት ነው የሚሆነው። ብዙ ጊዜ ምልክት ፈላጊዎች አሉ። ብዙ ጊዜ ምልክት ከእንትና ይገኛል እያሉ የሚሄዱ ሰዎች አሉ። እንዲሁም ዘመኑ ባህታዊዎቹን እያበዛ ነው። ባህታዊ ሳይሆኑ አጥማቂ ሳይሆኑ አጥማቂው በዝቷል። እና እግዚአብሔር እንዲህ ያደርጋል ብለው ሳይሆን ሰዎች የሚመጡት እከሌ ይመጣል፣ እከሌ ይገኛል ሲባል ሰው ከእግዚአብሔር ይልቅ እንትናን ፈላጊ እየሆነ እየሄደ ስለሆነ ዓላማ ስላለው ርዕሴን የቀየርኩበት ለዚህ ነው። ሰውን ተከታይ ስለበዛ ነው። እየሰማችሁ ነው። ማንን ተከታይ ስለበዛ? ማንን ተከታይ? የምናውቃቸው ማናውቃቸው ሰዎች ተከታይ በዝቶላቸዋል። በሚያሳዝን ሁኔታ ግን መልስ የላቸውም። በሚያሳዝን ሁኔታ ግን በረከት የላቸውም። በሚያሳዝን ሁኔታ ግን እውነታ የላቸውም። እውነት ማን ብቻ ነው? ማን ብቻ ነው? እናንተ እኮ እውነቱን ሲነግሯችሁ ያማችኋል። ማን ብቻ ነው? እግዚአብሔር ብቻ ነው። ወገኖቼ የሚጠቅማችሁን በደንብ ስሙኝ። እግዚአብሔር ጋር ከተጣበቃችሁ ሕይወታችሁ ይለመልማል። እግዚአብሔርን ከተከተላችሁት በረከታችሁ ይበዛል። እግዚአብሔርን ከሰማችሁት እርሱ ይሰማችኋል። እግዚአብሔር ሰምቷችሁ እንድታረፍዱ እግዚአብሔር ይርዳል። ብዙ ጊዜ ወገኖቼ እየሰሩ በረከት ያጡ ዜጎቻችን በዝተዋል። እየተማሩ መለወጥ ያቃታቸው አይምሮዎች በዝተዋል። እየነገዱ ትርፍ የራቀባቸው ዜጎች በዝተዋል። በብዙ ቤተሰብ ተከበው ሰላም የሌላቸው ሰዎች በዝተዋል። ለምንድን ነው ብላችሁ በደንብ መጽሐፍ ቅዱስን ከጠየቃችሁት እግዚአብሔርን ስለማይከተሉ ይላችኋል። እየሰማችሁ ነው። እግዚአብሔርን ምን ስለማይሉ? ስለማይከተሉ። እግዚአብሔርን መከተል ምንድን ነው? ሰው ከሚያስበው አስተሳሰብ ወጣ ብሎ እግዚአብሔር ፈቃዱ ምን እንደሆነ ማወቅ፣ እግዚአብሔር የሚያስበው ነገር ምን እንደሆነ ለማወቅ በመጽሐፍ ቅዱስ ትምህርት ራስን መመርመር። ወገኖቼ እግዚአብሔር እናንተን እንደወደደ፣ እግዚአብሔር እኛን እንደወደደ ለማሳየት ሌላ ጥቅስ መጥቀስ አይፈለግም። ቀራንዮን በደንብ መፈተሽ ነው የሚያስፈልገው። ቀራንዮ አደባባይ ላይ የፈሰሰ ደም ራሱ ይመሰክራል። የእሾህ አክሊል ደፍቶ የዋለ አምላክ ራሱ ይመሰክራል። ርቃኑን የዋለው ያ የቀራንዮ ኮረብታ ላይ የተሰቀለው ክርስቶስን ብትጠይቋት ቀራንዮ አዎ ለአንተ ሲል ነው ክርስቶስ ርቃኑን የዋለው ይላል። የሰማችሁ ነው። እግዚአብሔር ከሁላችን ጋር ይሁን። እስከዛ የምታጫውቹ ወደ እኔ ሁኝና ስሚ። እግዚአብሔር ከሁላችን ጋር ይሁን። ሁላችሁም ስለምናያችሁ ነው ወገኖች፣ የሆነ ነገር ይዛችሁ እንድትሄዱ ስለሚፈለግ ጭምር ነው። የሆነ ነገር ማለት እግዚአብሔር ጋር የተጣበቀ ነገር። ብዙ ሰው እኮ እየሞተ ነው ወገኖቼ፣ ወጥቶ እየቀረ እኮ ነው። ሰይጣን እየተጫወተበት እኮ ነው። ግብረ ሰዶሙ እየበዛ እኮ ነው። እምነት አልባ እየተፈጠረ እኮ ነው። እግዚአብሔርን የማያውቀው ትውልድ እየበዛ ነው። ንብረት ካገኘ፣ ገንዘብ ካገኘ ሽጦ የሚገል፣ ትውልዱን አሳልፎ የሚሰጥ ትውልድ እየበዛ ነው። ስለዚህ ለዚህ ደግሞ ዋናው ነገር ምንድን ነው? እግዚአብሔርን አለመከተል። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ እንጂ ክርስቶስ ደግሞ እንደወደዳችሁ። ማን እንደወደዳችሁ? ማን እንደወደዳችሁ? ዛሬ ምንድን ነው ነገሩ? ማን እንደወደዳችሁ? እግዚአብሔር እንደወደዳችሁ። እናቶቼ፣ ወንድሞቼ፣ የእግዚአብሔር ቤተሰቦች፣ ሰው ላይወዳችሁ ይችል ይሆናል። ሰው ላያደምጣችሁ ይችል ይሆናል። ነገሮቹ ላይመቹ ይችላሉ። ማን ግን ይወደናል? እኛ ማን ይወዳል? እግዚአብሔር ልጆቹን ይወዳል። እግዚአብሔር ልጆቹን ይሰማል። እግዚአብሔር አብሮ እንዳለ ለማሳየት ምን ያስፈልጋል ብላችሁ ካሰባችሁ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ቃል ታገኛላችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ እነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ያላመኑ ነበሩ፣ ወደ እነርሱ ሄደላቸው። ወደ እናንተ እግዚአብሔር አሁን እየተናገራችሁ ነው ያለው። ከእኔና ከእናንተ ጋር እግዚአብሔር ድምፁን እያሰማ ነው ያለው። አሁን እግዚአብሔር አብሮን ሊኖር እኛም ከእርሱ ጋር እንድንኖር እግዚአብሔር እድል ሰጥቶ ነው ያለው። አሁን ወደ እነርሱ ሄደላቸው፣ ሊያድናቸው፣ ሊፈውሳቸው፣ ሊታደጋቸው፣ ሊያጽናናቸው እግዚአብሔር ወደ እነርሱ ሄደላቸው። እነርሱ ግን አልተቀበሉትም። በውኑ ይሄ የእንጨት ጠራቢው የዮሴፍ ልጅ አይደለምን አሉት። ወገኖቼ በውኑ ይሄ ደግሞ በናዝሬት ከተማ ላይ የተነገረለት ያ ድሃው ሲወለድ ልብስ ያጣው በከብቶች በረት ላይ ደግሞ እረኞችም የዘመሩለት ከብቶችም ደግሞ እስትንፋሳቸውን የለገሱለት የድሃ ድሃው አይደለምን? ለእርሱ እንዴት በራችንን እንከፍታለን አሉ። እርሱ ግን የማያነግሱት ንጉሥ ነበረ። እርሱ ግን የማያበለጽጉት ደግሞ ዘላለማዊ አምላክ ነበረ። ድሃ የሆነው ድሆቹን ለማንሳት እንደሆነ ዘንግተውታል። ወደ እነርሱ መጣ። በበረትና ደግሞ በጭቃ ውስጥ ያለውን ሰው ነፃ ሊያወጣ የሰው ልጅ ደግሞ እግዚአብሔር ወልድ ኢየሱስ ክርስቶስ እግዚአብሔር የሆነው በዛ በመከራ ውስጥ ላለው ሰው ጭቃ ላይ የከብቶች ጋጥ ላይ ተወለደላቸው። ወገኖቼ ባካችሁ ከፍ አድርጋችሁ እግዚአብሔርን አመስግኑ። ያ ልዕልናውን ማንም በማይቀርበው ብርሃን የሚኖረው እግዚአብሔር ዝቅ ብሎ በበረት ተወለደ። በውኑ ይሄ ለራሱ እንኳን የሚለብሰው ልብስ የሌለው፣ በውኑ እንኳን ይሄ ደግሞ እናቱ ራፊ ልብስ ይዛ እንኳን ያልተቀበለችው ድሃ እንዴት እርሱን እንቀበላለን ብለው በሩን ዘጉበት። ወዳጄ ድሃ የሆነው ላንተ ነው። እናቴ ድሃ የሆነው ያ የዘላለም አምላክ ላንቺ ነው። ወገኖቼ ዝቅ ብሎ ዝቅ የማይለው አምላክ የመጣው ላንተ ነው። ተስፋ።